ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ያስቃሉ፣ ያዝናናሉ፣ እንዲሁም ቁም ነገር ያስይዛሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንዲጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ሰላም ጤና ይስጥልኝ።
ሰላም ነው።
ሰላም ሰላም፣ እንዴት ነህ? ከየት ነው?
እናሽን ልብዳት።
ዴ እኔ እያለሁ
በዓለገ ነውራም በዓለገ ነውራም ብላሽ።
እሺ፣ የኢትዮጵያን እግር ኳስ ትከታተላለህ? የምትከታተል ከሆነ ከኢትዮጵያ ሴት ብሔራዊ ቡድን ተጫዋቾች ውስጥ አንዷን ጥቀስልኝ።
Meanwhile.
ያዘው ያዘው ያዘው።
ያው እንግዲህ ልጆች ዛሬ እዚህ የጠሯችሁ የእንጀራ አባት
የእንጀራ አባት ውርስ ይላል። እንግዲህ እንዴት ነው የእንጀራ አባት ውርስ ማውረስ ጀመረ? እስቲ እንየው። ለማንኛውም እስቲ እንየው።
ኑዛዜና ያው ጥሎላችሁ የሄደውን ውርስ ላስረክባችሁ ነው።
ተው እንጂ እንዲህ ምን ሆነ ነው የእንጀራ አባታችሁ የምትለው? እሱ እኮ ነው እናትም አባትም ሆኖ ያሳደገን። እውነት ነው። እንዲህ ምን የስጋ አባታችን እኮ የ38 እና የ40 ዓመት አንድ ፍሬ ልጆች እያለን ነው ጥሎን የሄደው። እሱ እኮ ነው ወገቡን አስሮ ያሳደገን።
ያው እኔም ስነ ስርዓቱን መጠበቅ ስላለብኝ ነው እንደዚህ ብዬ የተናገርኩት እውነቱን ለመናገር። ስለዚህ ወደ ጉዳያችን።
ኧረ ተው ይቅር እባክህ። እንዴ እሱ ሞቶ ገና 3 ቀን ሳይሞላው እኛ ስለ ውርስ ልናወራ ነው እኮ። እውነት ነው ይደርሳል። የት ሄድብናል? ለምን ታቻኩለናል?
አይ አይሆንም። ይሄ ያው አንገብጋቢ ጉዳይ ነው። እንደዚህ አይነት ነገር ቶሎ ነው መፈታት ያለበት። ለዛ ነው።
ኡፍ በቃ ይንገረን፣ ንገረን በቃ እሺ ንገረን። አዎ ይሁን በቃ እስኪ ንገረን እንስማ።
እሺ ያው እንግዲህ ያው በስርዓቱ መሰረት ከታላቅ ልጀምርና ቃንቄ ጥሎልህ የሄደው ውርስ ምንድነው? ለገጣፎ ላይ የሚገኘውን 5000 ካሬ ሜትር መሬትና ሁለት ቤቶቹን ጥሎልህ ሄደው።
ወይኔ አባቴ ወይኔ እንዴ አንተ የኔ ድርሻ ሳይነገረኝ ምን ማልቀስ ልጀምር ነው እንዴ? ቀጥል አባ።
እሺ ያንተ ደግሞ ምንድነው ጀሞ ላይ የሚገኘውን G+5 የንግድ ህንጻና እንግዲህ አንድ ሬንጅ ሮቨር መኪና ጥሎልሃል።
ወይኔ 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 አባቴ። እስኪ እሱን ነገር ምን ማለት እንችላለን?
ይገርማል።
አፈሩን cotton candy ያርግለት። እንዲህ አንተ መቃብር እዚህ ሀገር ሰፋ አድርጎ አይሰሩም እንጂ ሄጄ አጠገቡ ነበር ክልትው የምለው።
ግን የምነግራችሁ አንድ ነገር አለ። ያው
ተው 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 ተው፣ ከዚህ በላይ አንፈልግም። እውነት ከዚህ የተረፈ ካለ ለአንዱ ለእርዳታ ድርጅት ስጥልን እባክህ።
አይ እንደዛ አይደለም። ያው እውነቱን ለመናገር እንግዲህ አሁን የነገርኳችሁ እንዳለ በሚባል ሀብት በባንክ የተያዘና በሐራጅ ሊሸጥ መሆኑን ላሳውቃችሁ እወዳለሁ።
እኔ ጠርጥሬ ነበር። የእንጀራ አባት እንዴት
ድሮውንም ባዳ ባዳ ነው። ምን የስጋ ልጆቹ ብንሆን ኖሮ እዳውን ጥሎብን ይሄድ ነበር።
እውነት ነው። ይሄ የእንጀራ አባት አይደለም፣ ይሄ የእዳ አባት ነው። ላይ ነበር አባይ ግድብን መገንባት ምን አይነት
ኧረ ተው እንደዛ አይባልም እንዴ! እንዴት እንደዚህ ይባላል እንዴ? ደግሞ እኮ በሐራጅ ከተሸጠ በኋላ እኮ የሚተርፈው 100ም ነው 200 ሚሊዮን ብር እኮ ለእናንተ ነው የሚሰጠው።
ለካ እንደዛ ነው። እኔ አፈር ልብላለት የኔ አባት፣ እኔ አፈር ልብላ። አንተ ምን በወጣ እኔ በላለታለሁ፣ እኔ በላለታለሁ ለእኔ አባትማ።
እና አንዱ አደጋ አይድረስ ፍሬኑ ተበጠሰ። ይሄ ሲኖ ጭራቅ ሲኖ ምንድን ነው?
ልክ ነህ።
ሲኖ ትራኩ። አዎ ነጩ ሲኖ ትራክ ራሱ ቀዩን ፍሩት ብሏል። ይፈራዋል። እሱ ራሱ ነጩ ዞር ይላል እና ፍሬን እምቢ ይለዋል። እና አማራጭ አደጋ ሲያይ እዚህ ጋር ሙሽሮች ወደ 50 ሰው ምናምን አለ፣ ወደዛ ጋር ሁለት ሰዎች አሉ። ሰው እንዲሞት አልፈልግም፣ ግን ልጁ ወደዛ አካባቢ ከነሱ በኋላ ግንብ ነገር አለ። በቃ ወደዛ ላጋጭ 50 ሰው ከምጎዳ ብሎ ወደዛ
ወደ ግንቡ
ይሄድና ከዛ በኋላ ግን ዞሮ 50ዎቹን ሰው ገጨ። ከዛ ትራፊክ ያዘው። ለምንድን ነው ሲሉት፣ አይ መጀመሪያ ወደ ሁለቱ ሰዎች ነበር ሄድኩት ለማብረድ አለ። ሮጦ 50 ውስጥ ሲገቡ ተከትዬ ሁለቱ
Support አድርጓቸው እነሱ።
እንግዲህ ቤተሰቦች፣ ከሰሞኑ አንድ ብር live game ቲክቶክ ላይ ሲጫወት የሆነ foul ሰርቶ ተሳድቦ ነበረ። እንግዲህ እሱን አስመልክቶ ጠቅላላ ያለውን ሀሳብ ሳትረዱ የተቆረጠውን ሀሳብ ብቻ አይታችሁ አትፍረዱ። እስቲ ምን አለ የሚለውን ነገር ሙሉ ቪዲዮ ለእናንተ ጋብዛችኋለሁ ማለት ነው።
ማርያምን፣ አይ አይ፣ እግዚአብሔርን፣ ቆይ ቆይ፣ couldn't reach አለ። በቃ ችግር የለውም፣ ችግር የለውም። አይ እነዚህ ሰዎች አረ support አድርጉልኝ፣ 6000 ደርሰዋል። እግዚአብሔርን support አድርጉልኝ።
So በአጭሩ የተፈጠረው ይሄ ነው። እነዚህ ሰዎች ወደ live ይገባሉ፣ game አጫውተን ይሉኛል። Personally እኔ game አልጫወትም። ሰው እርዳታ እስከሆነ ድረስ እናጫውታቸው፣ እንርዳቸው ብለን አስገባናቸው። ሶስት አራት game አጫወትኳቸው። እኔ የቻልኩትን support አደረግኩኝ። ቤተሰቦቼ live ላይ የነበሩት እንዳለ support አደረጉ የቻሉትን። So ያን live የገባሁበት purpose ስላለኝ ያንን ስራ ለማስቀጠል በቃ ከሌሎች ሰዎች ጋር ተጫወቱ ብዬ ላስወጣቸው ስል refuse አደረጉ። ተደጋጋሚ ሞከርኩኝ። አስሬ request request እያደረጉ ላስወጣቸው አልቻልኩም። So kick out እንዳደረጋቸው ተገደድኩኝ። በማይሆን energy push እያደረጉኝ ስለነበረ ተናድጄ ነበረ በዛ ሰዓት። So ከሌላ ጓደኛዬ ጋር እያወራሁኝ ድጋሚ ገቡብኝ። የዛ ሰዓት ተናድጄ የማይሆን ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው። ምክንያቱም ይሄ humanity ነው፣ የሃይማኖት ጉዳይ አይደለም። ስለዚህ not only the Muslim people፣ ከሙስሊሙ ማህበረሰብ ጋር ሊያገናኘኝ የቻለው ነገር ያቺ ተቆርጣ የተለቀቀችው ክሊፕ እና ልጆቹ ያወሩት ንግግር ነው ከሙስሊም ጋር personal በቃ ግንኙነት እንዲኖረኝ ያደረገው። ስለዚህ እንድትረዱኝ የምፈልገው ነገር I have nothing against Muslim community። ምንም ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉኝ። ከሁሉም ጋር ተዋደን ተከባብረን የምንኖር ሰዎች ነን። እነዛ ልጆች ለራሳቸው ለ live፣ ለ view፣ ለ like፣ ለ comment ምናምን ጥማት ብለው እንደዚህ አይነት ነገር የለቀቁትን ቪዲዮ፣ እነሱ ለለቀቁት ቪዲዮ ሙስሊም community ውን sorry እላለሁ። ለተናገርኩትና ደግሞ ለማይሆን ቃል ከአፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው። በመጨረሻም ምናልባት ከዚህ live ከ2 ቀን በፊት የለቀኩት ቪዲዮ ነበረ። ህዝብ መሀል ተቀምጣችሁ፣ ህዝብ መሀል ተሰግስጋችሁ ሰው የምታጣሉ ሰዎች አድቡ ብዬ እንደናንተ አይነቱን ነበር የተናገርኩት። ይሄ እንደሚመጣ ታውቆ ነው መሰለኝ፣ አላቅም። ይህንን ቪዲዮ ክሊፕ አድርጋችሁ የለቀቃችሁት ልጆች ምን አለ መጀመሪያም ሰዎቹን እየረዳው የነበረውን አብራችሁ ለቃችሁት ቢሆን፣ ከዛ ሰው አመዛዝኖ ጥፋተኛው ማን እንደሆነ ያውቃል። እኔ ጥፋተኛ ከሆንኩኝ ውረድብኝ፣ ችግር የለውም። ግን ይሄ ሰው ለመጣል፣ ሰው ለጎትቶ ለማውረድ እየሰራ ያለን ሰው discourage ለማድረግ፣ እግሩን ሰብሮ ለመጣል የምታደርጉትን ጥረት ስነ ስርዓት በጣም ማደብ ይኖርባችኋል። ስለዚህ ሶስት አራት ልጆች ትሆናላችሁ ይሄን ቪዲዮ በቃ ሰርታችሁ በደንብ ያሰራጫችሁት፣ በደንብ አይቻችኋለሁ። እንግዲህ በሚቀጥሉት ቀጣይ ቀናቶች ከእናንተ ጋር ረዘም ያለ ቆይታ ይኖረናል ለማለት ነው። መላ ኢትዮጵያ ሕዝብ ሰላምና ፍቅር ሁኑ። ይመቻችሁ።
አክቲቪስት ስዩም ተሾመ ለጠቅላይ ሚኒስትሩ እንዲህ ሲሉ ጥያቄ ጠይቀዋል። የእርስዎ የስራ መደብ በደንብ ነው የሚገባኝ። እኔ ችግር የለብኝም። የቀናነትና የመጠራጠር ችግር ስለሌለብኝ በደንብ ይገባኛል። ራሴን ግን እንደ ማሳያ ብጠቅስ እኔ 31 ጊዜ የራሴ ቻናል ተዘግቶብኛል። ያለምንም ምክንያት፣ ያለምንም ማስረጃ፣ ያለምንም ጥፋት ነው የሚዘጋው። ለውጡ በሄደ ቁጥር፣ ለውጡ በሄደበት ቁጥር፣ ለውጥ ለማምጣት በሄድንበት ቁጥር የነውጥም ኃይል በዛው ልክ ነው። ውሸትም ሽብርም አጣምሮ ነው የሚሄደው። ሀገር የሚመራው በ public opinion ነው። ሀገር የሚፈርሰውም በ public opinion ነው። ይሄ መንግስት በዛ መንገድ ይወድቃል አይነት እሳቤ ሳይሆን ያለኝ እንቅፋት ይሆናል ነው። Social media ውን አጣጥለን ንቀን ካለፍነው አንዳንዱ step ላይ እንቅፋት እየፈጠረብን ይሄዳል። ልክ አማራ ክልል ላይ ያየነው በ social media ው ላይ ተራግበው ምን ያህል እንቅፋት መሆን እንደሚችሉ በተግባር አይተነዋል። ስለዚህ social media ውን መናቅ የለብንም። እዚህ ጋር አያይዤ ማንሳት የምፈልገው ይላሉ አክቲቪስቱ፣ ቁጥጥር የለንም። የ social media ው ባለቤቶች አብዛኞቹ ውጭ ሀገር ናቸው ያሉት። እኛ ደግሞ እዚህ ሀገር ውስጥ ያለነው ሰዎች አለን። Platform ኡ በራሱ በተለየ መንገድ የመንግስትን አቋም ይደግፋል ወይም ደግሞ እውነትና ኢትዮጵያዊነትን ያቀነቅናል የሚላቸውን ሰዎች በተለየ መንገድ ነው የሚቀጣው። አንገብጋቢ ጉዳይ ነው ብዬ ማነሳው ግን በእኛ ሀገር ፖለቲካ ላይ፣ በእኛ ሀገር ትውልድ ላይ፣ በእኛ ሀገር እጣ ፋንታ ላይ እንደፈለጋቸው መጫወት የሚችሉበት እድል ተፈጥሮላቸው እኛ እየሞትን እነሱ ፖለቲካ የሚያተርፉበት ሁኔታ ነው ያለው። ይሄ platform ሁከትም ብጥብጥም ሽብርም ውሸትም የሚነዛው በዚሁ በ social media ነው። ይህን የራሳችን platform ፈጥረን ጅምር ነገሮች እንኳን ቢያንስ በተወሰነ ደረጃ የራሳችን social media ቢኖረን፣ ኃላፊነት ያለው ሀገር ውስጥ base ያደረገ ነገር መስራት የምንችልበት እድል ቢኖር፣ የራሳችን social media በተወሰነ ደረጃ ጀምረን ወደፊት ምናሰፋው፣ ነገር ግን እዚህ ሀገር ውስጥ የሆነ ነገር ማለማመጃ ብንጀምር የተሻለ የሚሆን ይመስለኛል። ያለበለዛ ግን መቆጣጠር አንችልም ብዬ ነው ማስበው ሲሉ ለጠቅላይ ሚኒስትሩ ሀሳባቸውን ገልጸዋል።
የቢምቢ ማጥፊያ።
በሳይንሳዊ ግኝቱ መሰረት ልብ ስራው ምንድን ነው? ማፍቀር ነው።
ዝም በል፣ ቀደም ቀደም አትበል።
ወይ አልተማርክ፣ ተማር ስንል የክፋት መስሎ ደንዘህ ቀረ፣ ድንጋይ ሆነህ ቀረ።
የገና በዓል በ4 ዓመት አንድ ጊዜ ታህሳስ ስንት ይከበራል?
Yeah, you're right. በ27።
በገረገራው ጊዮርጊስ።
ድንጋይ። ሲቆም አጭር ሲቀመጥ ረጅም የሚሆን ማን ነው?
ምን አስበህ ነው?
ምን አስበህ?
እኛ እኮ በጣም እኮ በጣም እኮ የሚገርም የሚያሳፍር ነገር ላይ እኮ ነው ያለነው። ከኛ በኋላ ስንት የተከፈቱ ድርጅቶች እኮ የቀደሙን ሄዱ፣ ስንት ትርፋማ እየሆኑ ሄዱ። እኛ ግን በጣም ያሳፍራል፣ ወደኋላ ቀርተናል። ከየክፍሉ እናንተን የጠራሁት እኮ በዚህ ጉዳይ ላይ እንድንነጋገር ነው። እኔ እኮ እንደ ትምህርት ቤት እኮ ወላጅ አምጡ ማለት ብቻ ነው የቀረኝ። በጣም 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 ያሳፍራል። ለምን ወደኋላ እንደምንቀር አይገባኝም። የተሟላ ነገር እናቀርባለን፣ ብዙ ሰዓት እንሰራለን። ለምን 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 ወደኋላ እንቀራለን ነው እኔ ጥያቄ። ለምንድን
መዶሻ ይሻላል።
መዶሻው ምንድን ነው? አጥብቁልን ጠረጴዛ።
እንደውም ጥሩ ነገር አነሳ። የሚጠብቀኝ አይተኛም። አልኮል ከጠጣ ሰው ታሪክ ጋር በተገናኘ ከዛ ተነስተህ እንደሰራኸው የሰማሁት ነገር አለ። እውነት ነው?
አዎ እውነት ነው።
እንዴት ነው እስኪ ንገረኝ።
የሆነው ደብረ ዘይት አባ ምንችል የሚባሉ በጣም በጣም ትልቅ አባት ነበሩ እና እሳቸው ቤት መርሃ ግብር ነበረን እና ከተማውን ለማየት ትዝ ይለኛል ጋሽ ታዬ ነበር፣ I think መላከ ሰላም ቀሲስ ደጀኔም ነበሩ፣ ሌሎችም ሰዎች ነበሩ፣ አላስታውስም አሁን። እና ከዛ ስንመለስ አንድ በጣም የጠጣ ሰው እየተወላገደ መጣ እና እናንተም ብቻ ይመስላችኋል እግዚአብሔር የሚወደው አለ። ደነገጥንና ሁላችንም ቆመን። እኔን እንዴት እንደሚወደኝ ታውቃላችሁ አለ።
ይህን የሚለው እንግዲህ በሰከረ አንደበት።
በሰከረ አንደበት ነው። ስማ እኔ ጠጥቼ ጠጥቼ ማታ በጣም ጠጥቼ እዚህ ቱቦ ውስጥ ስወድቅ ጌታ መጥቶ የኔ ዱርዬ ይለኛል፣ የሚጠብቀኝ አይተኛም አለ። ይሄ እንግዲህ ከመዝሙረ ዳዊት ውስጥ ነው።
Wow!
ምንም ሁላችንም ቆምን፣ ስብከቱን ሰምተን ገባን። በቃ ቆመን። ትዝ ይለኛል ጋሽ ታዬ በፍጹም አልተነቃነቀም፣ ጸጥ ብሎ ነው የሰማው። እና አንዳንድ ጊዜ የሰከሩ ሊመስሉ ይችላሉ። ቅዱሳን በዚህ ሁኔታ ሊገለጡ ይችላሉ። እኛን እነሱ የትዕቢት መንፈስን ለማጥፋት ማለት ነው። እና በእነሱ በኩል እንዲህ ናችሁ እንዳይባሉ አናውቅም የዚህን ሰውዬ ሁኔታ። ግን በእግዚአብሔር ያለው ትምክህት በጣም አስገረመኝ እና ወዲያው እንደገባሁ ከመዝሙረ ዳዊት ጥቅሱን ወሰድኩኝና ጻፍኩት። ግን ለመዘመር ቢያንስ ቢያንስ ወደ 20 ዓመት ፈጅቶ ከ20 ዓመት በኋላ ነው የዘመርኩት።
ዜማው ለምን? ቆይ ዜማው አልመጣም ወዲያው ወይስ
ዜማው መጥቷ? ለምንድን ነው ይህን መዝሙር እንዴት አድርጌ ነው መዘመር የምችለው? የዛ የሰውየውን ራሱን እግዚአብሔርን የማፍቀር የማክበርና በእግዚአብሔር ጥበቃ የመተማመኑን ነገር እንዴት አድርጌ ልግለጸው ብዬ በቃ አሁንም የገለጽኩት አይመስለኝም። እስካሁን ድረስ ያን ሰው ከህሊናዬ አይጠፋም እና እንደሱ ነው። የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛ አንቀላፋም፣ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። ቤት ባይኖረኝም ደጅም ባድርም ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ ይላል። እንግዲህ
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመጥረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላሙ፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆን እላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።